ምን አልሽኝ ሳርዬ?
ሳርዬ በወጣ እንዳትናደጂ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው
ተናገሩ።
እኔ respect እንደምታደርግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? ንግስቲ።
2 ደቂቃ ልውጣ።
የት ትሄጃለሽ?
አስተናግድ።
እ?
እየጠራችኝ ነው።
የምታወሪያቸው ደውይና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ። ሳርዬ።
በቃ እኔ ልወጣ ነው። እሺ ሳሪ።
እ?
ልወጣ ነው።
ቆይ ሳርዬ፣ ወየ።
No፣ እንደዚህ እስከምትመጣ እኔ አልጠብቅም። በቃ ጨርሻለሁ። አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ mute አድርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ ነው።
ሳርዬ አይደለም።
ያውልሽ mute እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ።
No, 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 no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ አልወድም። Guys ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አትጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱቄ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ።
የቀባይ ደግሞ አይ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም። በቀናነት እያደረግን ካልሆነ ለመታረቅ የምትመልሱት አሁን በእንደዛ አይነት ነገር ሳርዬ እሷ መብቴ ነው፣ አንቺ መብትሽ ነው። ይሄንን ካረጋችሁማ መታረቅም መቀራረብም የለባችሁ። ለምን መጣችሁ እዚህ? መብትሽን በቤትሽ እኮ አይደለም ይሄንን አላቃትም ማለት ሌላ የማለትም መብት አለሽ። ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷን እንደከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍቷት ከሆነ ከእሷም አልፎ ደግሞ ህብረተሰቡን የእሷ የሀዲያ ልጆችም አስቀይሞ ወይ ቅር ያላቸው ነገር ካለ እንደ ሰው በቃ ይቅርታ ተጠያይቃችሁ እኔ በዚህ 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 በኩል ነው ለዚህ ብዬ አይደለም ያልኩት ብለሽ ነው ነገሮችን መዝጋት ያለብሽ። ንግስት ደግሞ በቃ እህቴ እኔም እንደ መስሎኝ ነበረ ቅር ያለኝ። ስለዚህ እንደዚህ ከሆነ በቀናነት በቃ እህቴ ነሽ፣ አብረን የምንሰራው ነገር ብዙ ነገር አለ። ከዚህ በኋላ እህታማሞች ነን። በእኛ የተቀያየማችሁ ሰዎች በሙሉ በዚህም side በዚህም side ያላችሁ ከዚህ በኋላ ሰላም ተፈጥሯል፣ ሰላም ነን። ቪዲዮ የሰራችሁን በሙሉ ቪዲዮአችሁን አጥፉ፣ እኛ እህታማሞች ነን ብላችሁ እዚህ እንድትጨርሱ ነው እንጂ አሁን ተመልሳችሁ ወደኋላ ልትመለሱ አይደለም ሳርዬ። ሳርዬ ተናገሩ እንጂ።
ባለማወቅ እሷ ላይ ተጽዕኖ ፈጥሬባት ከሆነ እኔ እሷን ነው የምጠይቀው። ሳሪ አሁንም የምናገረው ንግስትን ብቻዋን ራሷን እኔ የተናገርኩት ነገር ሰው አያውቃትም ማለቴ ተጽዕኖ ፈጥሮባት ከሆነ፣ ከማህበረሰቡ ተገላ ከሆነ፣ እሷ ራሷን ንግስትን አልወድም። ከይቅርታ ጋር ከቤትሽ comment ቢከፈት ደስተኛ።
እሺ፣ ፈለግሽ ይከፈት።
ስለዚህ ያንን እናደርጋለን። እኔ መጀመሪያ ይቅርታ ጠይቃታለሁ። ንግስትንና ንግስትን ብቻ ነው ይቅርታ የምጠይቀው። ምናልባት የተናገርኩት ነገር ስሜቷን ነክቷት ተጽዕኖ ፈጥሬባት እሷ እኔ አላቃትም አታቋትም በማለቴ ከሆነ፣ ከዛ እሷ ደግሞ ማህበረሰቡን የተሰደበውን የአማራ ማህበረሰብ፣ የተሰደበውን የአማራ ሁሉ ነገሩን፣ እንዲሁም ደግሞ ቤተሰቤን ባለቤቴን ጨምሮ ለሰደቡት እንዲህ እንስማማለን።
ሳርዬ ቆይ አንድ ነገር ልንገርሽ፣ አስታራቂ ነገር ልናገር። አንቺ ከሆነ ሳይሆን ይቅርታ ጠይቂያት። ስለሆነማ ነው እሷ በቃ ላስቀየምኩሽ ነገር ይቅርታ ጠይቂያት። አንድ በይ። ሁለተኛ እሷ ደግሞ ለተደረገው በእሷ ሰበብ በባልሽ በተለይ በስራሽ እና በባልሽ ላለችው ነገር እንዴት ምልሽ አይደለም በይቅርታ በሌላ ነገርም ሰው ሳያቅ ህግ ሳያቅ ነው እንደዛ አይነት ደረጃ ላይ የሚካሄደው፣ አለማወቅ ነው። ይሄንን እኛ እንጨርሰዋለን፣ ችግር የለም። አሁን ዋናው የሁለታችሁ ሰላም ነው ዋናው። ሌላው ቀላል ነው ሳርዬ። እናንተ ሰላም ከሆናችሁ ሁሉ ሰላም ይሆናል። አሁን አንቺ እሷ በጣም ተሰምቷት ስለተጎዳች ይቅርታ ብቻ ይቅርታ በቃ ስላሳዘነች ያዘነችበትን ነገር አንቺ ጠይቅ፣ ይቅርታ ጠይቂያት። እሷ ደግሞ እንደ እህት የተሰማትን ደግሞ እሷ ደግሞ በባልሽም ሆነ በስራሽም አንቺ እንዳልሽው የምታውቀው የሰማችው ነገር እሷ ቁጭ ብላ የተሰደብሽው ነገር ይቅርታ ትጠይቅሻል። እሷ በሌለችው ግን የፈለገ ሰው ቪዲዮ ቢሰራ በአንቺ በኩልም ደግሞ ለእሷ ቪዲዮ የሚሰራ ብዙ በባህል ብዙ ስላለ እናንተ በሰዎች ሳይሆን የሁለታችሁ ጨርሱ። የሁለታችሁን ከጨረሳችሁ በኋላ ሌላው ህብረተሰብ ደግሞ በይቅርታና በሰላም እነሱም ደግሞ ሰላም ይፈጥራሉ ማለት ነው። ሳሪ።
ሳሪ እንደዛ አይደለም። እሷ ቁጭ ብላ እቤቷ አስቀምጣ ማህበረሰቡን ሲሰደብ አንድ፣ ከዛን አልፎ ተርፎ ደግሞ ንግስት እንደ ንግስት የኔና የሷ ጸብ ከሆነ ደግሞ አይ እኔ ጸቤ ከሳራ ጋር ነው፣ ስለዚህ ሳራን ማውራት እፈልጋለሁኝ፣ ሳራን ታናግረኝ ብላ እንደማለት ይሄ ሁሉ ማህበረሰብ ሲጨፈጨፍ ዝም ከተባለ፣ ስለዚህ ይቅርታ እኔ በእኔ ሰበብ ሳርዬ በእኔ ሰበብ ማህበረሰብ ከተሰደበ ጠይቀው በእኔና በእሷ ምክንያት ማህበረሰብ ስለተሰደበ እኔም ባለቤቴም ስለተሰደብን ይቅርታ ትጠይቀኝ። ከዛ በኋላ በቃ አለቀ። እኔ ይቅርታ ጠይቃታለሁ፣ ችግር የለብኝም። እኔ በትልቁ ሆንኩ። በስመ አብ ጌታዬ አለው። አለው guys፣ ወይ ጉዴ አለው guys። እሺ ሳሪ አውሩ አለው። እሺ።
ኔትወርክ ነው የነቀላት መሰለኝ።
አስገቧት፣ moderator ያላችሁ አስገቧት እህታችን።
አዎ አስገቧት። ሳርዬ ምን እንደሆነ ታውቂያለሽ? አሁን ለምሳሌ እኔና አንቺ ስንጣላ በእኔ በኩል የሚናገር ስለ አንቺ የሚያወራ ስለ አንቺ የሚናገር እኔን የሚወደኝ ሰው ይኖራል። በአንቺ side ም እኔን ይሰድበኛል። አንቺ ቁጭ ብለሽ እያለሽ በአንቺ ቤት ለምሳሌ ይሉኝታ ይዞሽ ሰው ሊናገር ይችላል። ሳርዬ አሁን ከግንዛቤ ነው፣ ግንዛቤ ማስገባት አለብን። አንቺ አሁን ቁጭ ብለሽ አንቺ ቤት አንድ ሰው መጥቶ የሆነ ነገር ስለኔ ቢሳደብ ሳይጨርስ ልታወርጁ ትችያለሽ ወይ አቁም ልትዩ ትችያለሽ። ትክክል ነሽ። ግን አንዳንድ ጊዜ ሰዎች ለሰው ብለው የሚያደርጉት ነገር አለ። አንቺ ደስ እንዲልሽ ተብሎ አንዳንድ ጊዜ የሚናገሩ ነገር ስላሉ አንቺ ይሄንን ከግንዛቤ ማስገባት አለብሽ። መቼም ልጅቷ ላትናገር ትችላለች። እሷ ካፏ ወጥቶ የምታደርገው ነገር ካለ እውነትሽን ነው፣ እኛም ዝም አንልም። ግን አሁን እንደ አስታራቂ ግን እኔ የምለው ነገሩን
ሆነ እኔም ካፌ ምንም የወጣ ነገር የለም።
እኔ ካፌ የወጣ ነገር የለም። Personal ችግር ከሷ ካለብኝ ችግር ነው ብዬ እናገራለሁ። እኔ የሀዲያ ማህበረሰብን አልተናገርኩም፣ የደቡብ ማህበረሰብን አልተናገርኩም፣ ስምም አልጠራሁም፣ እቤቴም ስም አልተጠራም። ስለዚህ እኔ የምወደው የማከብረው የሀዲያ ማህበረሰብ የምወዳቸው እሷም ይቅርታ ትጠይቅ፣ እኔ እሷን ይቅርታ ጠይቃለሁ። ምክንያቱም ላጠፋሁት ጥፋት፣ እንዲሁም ደግሞ የሀዲያ ልጆች በእኔ ከተከፉብኝ ካዘኑብኝ ይቅርታ ጠይቃለሁ። ግን እሷም ይቅርታ ትጠይቅ። እኔ
ኧረ አስገቧት። የት ሄዳ ነው ንግስት? ነይ ግቢ። ታሜ።
ወይ ሳሪ፣ moderator ያላችሁ እባካችሁ እህታችን መልሳችሁ እዚህ አምጧት፣ አስገቧት።
ጁጁ የት ሄዳ ነው? በእናትሽ አትሂጂ እያልኳት።
ሳሪ እህቴ እንደነገርኩሽ ነገሩ ቀላል ነው حبيبتي። Misunderstanding ከሆነ በ misunderstanding እስከሆነ معلش ምንም ማለት አይደለም። እህታችን ደግሞ አንቺም ሁሌም እንደምትይ ሰው ለመርዳት ሰው መሆን ብቻ በቂ ነው አይደለ እህቴ? ስለዚህ عادي ትንሽ ነገር ነው ያጋጥማል። ብቻ ነገሩ ይውረድና እህታችን እኛም support እናደርጋለን የሚያስፈልጋቸውን ነገር በሙሉ። እንደውም ጥሩ ነው ማለት ከደቡቦቹ ማለት ቋንቋቸው ስለማንችል እንደውም ሰው አግኝተናል ማለት ነው። ስለዚህ ኢንሻአላህ حبيبتي ብቻ ማለት ቀለል አድርገሽ misunderstanding እስከሆነ ጨርሺው። እባካችሁ moderator ያላችሁ እህታችን መልሱልን።
እሺ፣ ስም እሺ ታሜ ቀለል አድርጌ ልጠይቀው። እኔ ይቅርታ ጠይቃለሁ አልኩ ሳ እኔ እኮ ይቅርታ ጠይቃለሁ። እኔ ጠይቃለሁ ይቅርታ፣ እሷም ይቅርታ ትጠይቅ። እሷም ለተፈጠረው ነገር እኔ በእኔና በእሷ መሀል ለሆነው ነገር ለሀዲያ ልጆች ይቅርታ ጠይቃለሁ። እሷም ደግሞ ለእኔ ማህበረሰብ በእሷና በእኔና መሀል ለተሰደበው ማህበረሰብ ለሆነው ድርጊት ይቅርታ መጠየቅ አለባት።
Yeah, okay عادي ችግር የለም። ሁለታችሁም እህታሞች ናችሁ። ሁለታችሁም ይቅርታ ብትጠያየቁ ምንም ማለት አይደለም። ለሴጣን ጊዜ
ሳርዬ እሷ እኮ እምቢ ይቅርታ ገና እኮ አልጨረሰችም ወጣች እንጂ ይቅርታ ልትጠይቅ ነው። ይቅርታ ልትባባሉ ነው የመጣችሁ። ምንም ችግር የለውም ሳርዬ።
ይቅርታ ለመባባል እኮ ነው የመጣው። እኔ ታዲያ ምን
አዎ በቃ አሁን ትገባለች፣ ይቅርታ ትጠያየቃላችሁ። የት አለች ጁጁ? የት ሄዳ ነው? ወይ ልደውልላት እስኪ።
እሺ እኔ moderator ስላለኝ አስገባታለሁ ካለች ችግር የለም። አበባ ትስጥ። አመሰግናለሁ። እሺ።
Sorry.
ሳርዬ መታለች፣ አስገቧት። አዎ።
ይቅርታ ስለወጣሁ ሴትዬ ስለመጣች ነው የወጣት። Sorry.
ችግር የለም፣ ችግር የለም። ጠበቅንሽ። ያው እኔ እንደተናገርኩት ነው፣ ሰምተሽኛል። እኔም ሰምቻለሁኝ። እንግዲህ የመጣ ነው በእኔና በአንቺ መካከል ለተፈጠረው ነገር በማህበረሰቦች በጣም ውዝግብ ተነስቷል። እኛ ደግሞ ሰው እንረዳለን፣ ሰው እንትን እንላለን ካልን ፍቅርን ማስተማር ነው ያለብን፣ መስበክም ነው ያለብን እና ስለዚህ ነገም እንደዚህ አይነት ነገር እንዳይፈጠር፣ ነገም እንደዚህ አይነት ነገር እንዳይሆን፣ ማህበረሰብም የተለየ ነገር እንዳያመጣ፣ ክፍተት እንዳያመጣ እኔም አንቺን በይቅርታ እንተላለፋለን። ምክንያቱም ለተፈጠረው ነገር። ስለዚህ እኔ ያደረግኩብሽ ተጽዕኖ ወይም ደግሞ እኔ የተናገርኩት ነገር አንቺን ጎድቶሽ ከሆነም እንዲሁም ደግሞ ላደረግኩትም ለተናገርኩትም ነገር እንደዚህ አይነት ነገር እኔ ችግር የለብኝም፣ ይቅርታ አንቺን ጠይቃለሁ። ግን በእኔና በአንቺ ሰበቦች በጣም የሀዲያ ልጆች አማራን እንደ አማራ ማህበረሰብ የተወለድኩበት ነው።
ግን እዛ live እዚህ እዛ ብትመጣ ራሱም እናታችን እና live ላይ እዚህ ጋር ብትወጣ ራሱ ማንም አያውቃትም ስላልሽ ብቻ ነው እኔ እየተናገርኩት አለት። አንቺ ደግሞ እንደዚህ ነው እንደዚህ ነው ብዬ ያወራሁት ነገር ምንም ነገር የለም። ያወራሁት ነገር ካለ ማስረጃ አምጪ። እንዴት ይቅርታ አልልሽም? ማስረጃ ካመጣሽ ንግስት አችሁ እንደዚህ live ላይ ገብቼ ራሱ ስምኝማ፣ እኔ መዝሙር ነው እየዘመርኩ ትላንትና ማታም ትላንትናም እንደዛ ነው እየዘመርኩ እየሳኩት እንጂ ምንም በእኔ ቤት ላይ ሆነው እንደዚህ ነች እሷ እንደዚህ ነች እንደዚህ ነች እንደዚህ ነች ብዬ የተናገርኩት የሰደብኩት ነገር ካለ አምጪ።
ስሚ ሳርዬ፣ እንደዛ ከሆነ እኔም ንግስትን አልተናገርኩም፣ አልተሳደብኩም፣ አላቃትም ያልኩበት በራሴ page ነው። አታቋትም ብትመጣም ያልኩት በራሴ page ነው። ግን በእኔ ምክንያት በተባለው ምክንያት እሷን ደጋፊ ነን በሚሉ ምክንያት በቤቷም ሌላ ቦታም ገብታ ማህበረሰብ ዛሬ እንኳ ሌላው ቢቀር ሳሪ ዛሬ እንኳ አሁን ቅርብ ሰዓት ተሰብስበው ሳሪ ባልክና ኤርሚ ሀበሻ ቁጭ ባለችበት እሷ ቁጭ ባለችበት አሁንም እጠይቃለሁ። ነገር ግን ማህበረሰብ እንደ ማህበረሰብ ስለተሰደበ ይቅርታ ፈልጋለሁ። እንደ ማህበረሰብ ሳርዬ ማህበረሰብ እኔ የሀዲያ ማህበረሰብ ብዬ አላሰደብኩም። Guest ላይ ተቀምጦ እኔ ቤትም የሀዲያ ማህበረሰብ የነካ የለም። ለእርቅ ደጋግመን ሂደናል። ደጋግሜ ቤቴን ከፍቻለሁ። ለእርቅ ደጋግሜ ሂጃለሁ። ንግስት ትምጣ ብያለሁ። እሷ ግን የማይመጥነኝ ቤት አልመጣም ብላ የቀረችው እሷ ናት። ስለዚህ እኔ እሷን አላቃትም። ቤቴ ላይ ከፍቼ ደግሞ ብትመጣም አታቋትም የማለት ነገር ካስገፋት ይቅርታ ጠይቃለሁ። ግን ማህበረሰብም ይቅርታ እንዲጠየቅ።
ሳሪ እኔ ቤት ገብቼ live ላይ ከፍቼ እኮ ነው ሳራ እንደዚህ አማራ እንደዚህ ሌላ ቤት እንደዚህ ነው ብዬ ታደብ ነበረ እኮ ሰው መስማት ያን አንቺም ይቅርታ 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 አስደርጊ ምናምን የምትይ እኔ ይቅርታ የሚያስጠይቅ አንቺ ነሽ እኮ እኔን ይቅርታ መጠየቅ ያለብሽ። እኔ ኢትዮጵያዊ ልጅ ነኝ። እቺ ምን ነው እኔ በራስ በ confidence ነው የሚያወራው። እኔ ኢትዮጵያዊ ነኝ።
እኔ ይቺ ምን አንቺ ማን ትሆኚ ምን ትሆኚ? አሁን main point ኡ ሳሪ እኔ እሷ ማን ትሁን ምን ትሁን አላቃትም ነው ያልኩት።
ለማወቅ ራሱ አይጠበቅብሽም እኮ ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry በስያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ ስምኝ መሳር እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርን እኮ እንደዚህ ዝቅ ማድረግም መብትም የለሽም።
አላረኩም፣ ዝቅ አላረኩም።
ዝቅ አረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አችሁ ተብዬ ወጣሁት። ግን እንኳንም እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወቅኩት። እኔ እግዚአብሔር ባርካት መዳሟ።
ሳሪ ተመልከች፣ ስም ይበል።
ሳሪዬ
ተረጋጉ። ለሰይጣን ቦታ አትስጡ እባካችሁ። ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሰይጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው፣ በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ እሷ ነች።